አብዛኛው የፖለቲከኛ ልጅ እየሞተ አይደለም ያለው። የአብዛኛው ፖለቲከኛ ንብረት እየወደመ አይደለም ያለው። የአብዛኛው ፖለቲከኛ ችግር ውስጥ እየገባ አይደለም ያለው። የድሃው ልጅ ነው እየሞተ ያለው። የድሃው ልጅ ነው ችግር ውስጥ እየገባ ያለው። ወጣቱን አነሳስቶ መንገድ ማዘጋቱ፣ ቱሪስቱ እዚሁ እንዳይመጣ ማድረጉ፣ መድኃኒት መግዣ እኮ ዛሬ ተቸግረን ነው እየገዛን ያለው። ነዳጅ መግዣ እኮ በተወሰነ ጊዜ ነው። የውጭ ምንዛሬውን እየሰማችሁ ነው ያላችሁት። መንግስት ቋት ውስጥ ያለው እንዴት አድርገን ነው ለሀገር ካሰብን ወደዛ ምንገባው? ሰሞኑን ያየነው የአረጋሽ ሎጅ መቃጠል በጣም አሳዛኝ ነው። Invest ያደረጉት እዛው ሀገር ላይ ነው። አራት ጎማ ተገጥሞ ወደ ሌላ ቦታ የሚወስድ ማንም ሰው የለም። የውጭ investor ተለምኖ መጥቶ በእኛ ሀገር ላይ invest እንዲያደርግ እያደረግን እዚህ እኛ ጋር ያለን ሰው ንብረት መንካት በጣም ጸያፍ መሆኑን የአርባ ምንጭ ሕዝብ ያውቀዋልም፣ ወጣቱም ያውቀዋል፣ የሀገር ሽማግሌም ያውቀዋል። ከዚህ በፊት እኛ ችግር ገጥሞንም ህዝቡ ነው ውስጡ ገብቶ ተቃጥሎ ንብረታችን ያለ ነው። የእኛነት ስሜት አለው። ኦሞቲክ ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር የመጀመሪያ ድርጅታችን ኦሞ ነበረ። ኦሞቲክን በ1999 ዓ.ም መስርተን በ2000 ዓ.ም አስመርቀን ድርጅታችን በ2000 ተሸላሚ የአገሪቷ ተሸላሚ የሆነበት ድርጅት ነው። ከዛም የተለያዩ ሴክተር ላይ ተሳትፈን እየሰራን ያለ ነው። ስራቸው ስራዎች አንደኛ በሆቴልና ቱሪዝም ሴክተር ነው የሚሰራው። አንዱ ስራችን ፓራዳይዝ ሎጅ አርባ ምንጭ ላይ የሚገኘው 158 አልጋ ያለው ነው። 334 ሰራተኞች ቋሚ ሰራተኞች አሉን። ሌላው እርሻ አለን። አርባ ምንጭ ላይ የኦሞቲክ banana farm አለን። ቱርሚ ላይ በቅርብ ጊዜ ጨርሰን አጠናቀን ስራ ውስጥ ገብተናል። ሌላው ጂንካ ላይ ሆቴል አሁን ለመስራት እቅድ ላይ ነው ያለነው። ጨበራ ጮርጮራ ላይም ሆቴል ለመስራት እቅድ ላይ ነው ያለነው። ፓራዳይዝ ሎጅን ከድሮ ለማሳደግ በ5,000 ዶላር የሚከራይ አልጋዎች፣ luxury የሆኑ አልጋዎች፣ presidential ማደሪያዎች እየሰራን ያለ ነው። ፊት የነበረን spa አነስተኛ ስለነበረ spa ችንን አሁን በስፋት World Spa በማለት ሁሉን ነገር ያሟላ spa እየሰራን ያለ ነው። ይሄ እቅዳችን በ5 ዓመት ውስጥ በመላው ኢትዮጵያ በቱሪስት መዳረሻዎች 15 ሎጆች ለመገንባት ነው እቅዳችን። የምንጠቀማቸው የአካባቢውን ህብረተሰብ ነው፣ የአካባቢውን ወጣቶች ነው። አይታችሁ እንደሆነ ፓራዳይዝ ሎጅ በአጋጣሚ ሄዳችሁ ፓራዳይዝ ሎጅ የተገነባው ደቡብ ላይ ባሉ በ56 ብሔር ብሔረሰቦች ጠቢባን ነው። አሁን ይህን እንዲያበረታታን የቻለው አርባ ምንጭ ላይ ሞቴልም አሁን ግንባታ ላይ ነው ያለ ነው። ያበረታታን የአርባ ምንጭ ላይ የጸጥታ ሁኔታ አስተማማኝ ስለሆነ፣ ህብረተሰቡ የራሴ ንብረት ነው ብሎ ስለሚጠብቅ፣ እኛም ከጎናችን ሆኖ እያበረታታ ስለሆነ፣ ከተማችንም ተመራጭ እና የተፈጥሮ ሀብት ያደላት ከተማ በመሆኗ፣ የአባያ፣ የጫሞ፣ የንኪሳር ፓርክ፣ የአርባ ምንጭ ባለቤት በመሆኗ ሌሎች ኢንቨስተሮችም እኛን አይተው እዚህ ውብ ከተማ ውስጥ መጥተው invest እንዲያደርጉ በማሰብ ነው እናንተንም የጋበዝናችሁ። አርባ ምንጭ ላይ ኢትዮጵያ ውስጥ ካሉት አካባቢዎች የተሻለ መረጋጋት አለ። ይሄም የጋሞ ሽማግሌዎች የሰሩትን ስራ ሁላችሁም የምታውቁት ነው። የተፈጠረውን ነገር አብርደው አረጋግተው የራሳቸውን አስተዋጽኦ አድርጎ እንዲረጋጉ አድርገዋል። ወጣቶችም ናቶ የሚባሉ ከተማ ውስጥ አሉ። እነዚህ ወጣቶች በምንም ተአምር በሰላም ጉዳይ አይደራደሩም፣ በንብረት ጉዳይ አይደራደሩም። እኛ ከምንም በላይ ድሃ ነን፣ ድሃ ህዝብ ነን። ከዓለም ላይ የዓመት የእኛ ባጀት 390 ምናምን ሚሊዮን ብር ነው። በዶላር ወደ 13 ቢሊዮን ነው። የቢል ጌትስ ፋውንዴሽን የዓመት የ research ብቻ 14 ቢሊዮን ዶላር ነው። አንገናኝም። መርፌ እንኳን አልሰራንም። ምንም ንብረት ማውደም ላይ አንዳንድ ችግሮች መፍጠር፣ ሰሞኑን ያየነው የአረጋሽ ሎጅ መቃጠል በጣም አሳዛኝ ነው። Invest ያደረጉት እዛው ሀገር ላይ ነው። አራት ጎማ ተገጥሞ ወደ ሌላ ቦታ የሚወስድ ማንም ሰው የለም። የውጭ investor ተለምኖ መጥቶ በእኛ ሀገር ላይ invest እንዲያደርግ እያደረግን እዚህ እኛ ጋር ያለን ሰው ንብረት መንካት በጣም ጸያፍ መሆኑን የአርባ ምንጭ ሕዝብ ያውቀዋልም፣ ወጣቱም ያውቀዋል፣ የአገር ሽማግሌም ያውቀዋል። ከዚህ በፊት እኛ ችግር ገጥሞንም ህዝቡ ነው ውስጡ ገብቶ ተቃጥሎ ንብረታችን ያለ ነው፣ የእኛነት ስሜቱ አለው። ስለዚህ ይሄ የሚያሳየው አለመረጋጋቱን ማጥፋት የምንችለው እኛ ነን። ባለሀብት ለማምጣት መዓት ጥረት ተደርጎ ነው የሚመጣው። አሜሪካ ብትሄዱ ባለሀብት ከመጣ ተለምኖ ነው፣ ሀብታም ሀገር ነች። ካናዳ ብትሄዱ ተለምኖ ነው ባለሀብት የሚሰጠው። ባለሀብት እኛ ጋር ሲመጣ እኛን ሊጠቅመን ነው የሚመጣው። ስለዚህ አለመረጋጋቱን ለማጥፋት ባለሀብቱም፣ የሃይማኖት መሪዎችም፣ ህዝቡም፣ ወጣቱም፣ ተማሪውም፣ ፖለቲከኛውም አንድም ብርጭቆ እንዳትሰበርብን ሁሉም ሰው የሁሉም ጥረት ያስፈልገዋል። የሁሉም ያ ካልሆነ ድህነታችን የበለጠ ወደ ድህነት ውስጥ እየገባን ያለ ነው። ተማሪዎች እየተማሩ አይደለም ያሉት፣ ስራ እየተሰራ አይደለም ያለው። ስለዚህ ይሄ አለመረጋጋቱን ወደ መረጋጋት ለማምጣት የሁሉም ኢትዮጵያዊ ጥረት ያስፈልጋል። ፖለቲከኞቹም ቢሆኑ አብዛኛው የፖለቲከኛ ልጅ እየሞተ አይደለም ያለው። የአብዛኛው ፖለቲከኛ ንብረት እየወደመ አይደለም ያለው። የአብዛኛው ፖለቲከኛ ችግር ውስጥ እየገባ አይደለም ያለው። የድሃው ልጅ ነው እየሞተ ያለው። የድሃው ልጅ ነው ችግር ውስጥ እየገባ ያለው። የሀገሪቷ ሀብት ነው። አንድ ነገር ልንገራችሁ፣ እኛ እዚህ ውስጥ ያለውን ነገር በሙሉ አገር ውስጥ የተመረተ አለ የለም። ሁሉ ከውጭ በውጭ ምንዛሬ import የተደረገ ነው። በእርዳታ በተለያየ መንገድ የመጣ ነው። ስለዚህ ልንጠብቅ የሚገባው ጠቅላይ ሚኒስትር አብይ መሪ ስለሆኑ ብቻ የእሳቸው ኃላፊነት ነው ብለን ሁሉ ነገር ወደ እሳቸው መላክ የለብን። እያንዳንዳችን ግዴታ አለብን። እያንዳንዳችን ስለ ሰላማችን መቆም አለብን። እያንዳንዳችን በሰላም ጉዳይ ልንደራደር አይገባም። በሀገራችን ጉዳይ ልንደራደር አይገባም። በሰላማዊ መንገድ ፖለቲከኞችም ፖለቲካቸውን በነፃ ሁኔታ ይነጋገሩ፣ ይወያዩ። ከዛ ውጭ ግን ወጣቱን አነሳስቶ መንገድ ማዘጋቱ፣ ቱሪስቱ እዚሁ እንዳይመጣ ማድረጉ፣ መድኃኒት መግዣ እኮ ዛሬ ተቸግረን ነው እየገዛን ያለው። ነዳጅ መግዣ እኮ በተወሰነ ጊዜ ነው። የውጭ ምንዛሬውን እየሰማችሁ ነው ያላችሁት፣ መንግስት ቋት ውስጥ ያለው እንዴት አድርገን ነው ለሀገር ካሰብን ወደዛ ምንገባው? ስለዚህ በዚህ አጋጣሚ በሙሉ ያሉት ሀገራችን ውስጥ ያሉት ፖለቲከኞች፣ በዓለም ላይም ያሉት ይሄንን ከአሁን በኋላ አቆመው ወደ መረጋጋቱ ወደ ሰላሙ እንዲመጡ፣ የሚመሩን የፖለቲካ ድርጅቶችም ተስማምተው ችግራቸውን አቃለው በሰላም ሀገራችንን እንዲመሩና እኛም ነጋዴዎች ወደ ልማታችን እንድንገባ፣ እናንተም የሚዲያ ሰዎች አደራ ምላችሁ ይሄንን ነገር ሁላችሁ ባላችሁበት እዚህ ነው የማናገራችሁ ከቤተሰቦች ጋር ሆኜ ነው። የልጆቼን ሰላም እፈልጋለሁ። ሰላም ከሌለ ሀብቱም ንብረቱም ዋጋ የለውም። አንድ መሪ ብቻ ምንም ነገር የሚያደርገው ነገር የለም። የሁሉም ጥረት ነው። ሁሉም ከጣረ አገራችን ለም ነች። አገራችን የቱሪስት መስህብ ነች። ቅድም የጠየቃችሁት አብሬ ልመልስ። የነጭ ሳር ፓርክ ጉዳይ አንስታችኋል። አገር ሰላም ሳይሆን ስለ ነጭ ሳር ጉዳይ እንዴት አድርገው ነው መሪዎች ሊያስቡ የሚችሉት? እንዴት ነው እቅድ ሊያቅዱ የሚችሉት? በየቦታው የሚፈነዳውን ፍንዳታ ለማጥፋት ነው የተሯሯጡ ያሉት። ስለዚህ እኔ ያለው ለውጥ በጣም ጥሩ ለውጥ ነው፣ ግን የለውጡ አራማጆች ለውጡን ለማስኬድ አልቻሉም። ችግር የምንፈጥረው ማንን? እኛ ነን። ስለዚህ ሁላችንም በአንድነት ቆመን ይቺን ሀገር ኢትዮጵያን በፍቅር እንድትኖር ለማድረግ ለሰላም መስራት መቻል አለብን። ወጣቱም ከአሁን በኋላ ለመጥፎ ነገር ፍጹም ሊነሳሳ አይገባም። በምንም ተአምር ለማንም ብሎ ትምህርቱን አቋርጦ ንብረት ማውደም ውስጥ ሊገባ አይገባም። ዛሬ እኮ ሰምታችሁ ከሆነ በቅርብ ቀን የጂዳ የሳውዲ አረቢያ አዲስ ሕግ አውጥተዋል። ለውጭ investor ነዳጅ ነበራቸው፣ ሀብታም ናቸው። ግን የውጭ investor ከመጣ መኖሪያ ፍቃድ እንሰጣለን፣ ዜግነትም እንሰጣለን ብለዋል። ኢንቨስተሩ እንዲመጣ እኛ የእኛን ሀብት እያወደምን ያለ ነው ሳይኖረን። ቅድም እንደገለጽኩት አሁን ቋሚ ሰራተኛ ያለን 340 አካባቢ ቋሚ ሰራተኞች በቃ በትክክል አሉን። ጊዜያዊ ሰራተኛ እስከ 500 ሰራተኞች ከኛ ጋር እየሰሩ አሉ። ለማስፋፊያው ያቀድነው 30-70 ነው። 30% ከራሳችን ነው፣ 70% ከባንክ ብድር ነው። እነዚህን ስንሰራ አብዛኛውን እኛ ስንሰራ ከግል ባንክ ነው ተበድረን የሰራነው እስካሁን። ከልማት ባንክም ከንግድ ባንክም ብድር አልሰጠንም። ያስገባነው ዶላር ግን እጅግ በጣም ከፍተኛ amount ያለው ዶላር ነው ለመንግስት ያስገባነው።
አቢሲኒያ ባንክ ጋር ነው እየሰራን ያለ ነው። እነሱ ናቸው እያገዙን ከኛ ጋር እነዚህን ፕሮጀክቶች የአርባ ምንጩንም የቱርሚውንም ያጠናቀቅ ነው። ወደፊት በዚህ በ2012 ልንሰራና ልናጠናቅቅ ያሰብነው የአርባ ምንጩን ማስፋፋት፣ ሞቴሉን መስራትና ግቢ ውስጥ ቅድም የነገርኳችሁን የ presidential room ኦች እና የ spa ውን ማስፋፊያ ስራ እንሰራለን። የጂንካን እንገነባለን። ለሱ ያቀድነው 100 ሚሊዮን ነው። 30 ሚሊዮን ከራሳችን፣ 70 ሚሊዮን ከባንክ ልንበደር ነው። ለአካባቢው ህብረተሰብ ምን ሰርታችኋል ለምትሉኝ፣ እኔ የተወለድኩት አርባ ምንጭ አካባቢ ነው። ገረሴ የምትባል ቦታ። ለዛ አካባቢ ለትምህርት ቤቶች ላፕቶፕ ወደ 700,000 የሚጠጋ ኮምፒውተሮች ገዝተን ሰጥተናል። ከተማ ውስጥ የምናስተምራቸው ወጣቶች አሉ። እነሱን እያስተማርን ያለ ነው። ትምህርት ቤት አሰርተናል ጫኖ የምትባል ቦታ ላይ። አሁን ባለፈው የጌዴኦ ህዝብ በተፈናቀለበት ሁኔታ ሆቴላችን ውስጥ የነበሩትን አሮጌ እቃዎች በሙሉ ለአካባቢው ሴቶች ሰጥተናቸው እነሱ ወስደው አስረክበዋል። ለመቄዶንያ በየዓመቱ ልክ ገብርኤል ሲመጣ ሙሉውን ወጪ ችለን የመቄዶንያን በሙሉ እኛ ነን የምንመገበው። ያው እነዚህ እንግዲህ አንኳር አንኳሮቹ ነው የነገርናችሁ። ከዛ ውጭ ግን ስፖርት ላይ እንደግፋለን። የተለያዩ ችግሮች ሲመጡ ሁል ጊዜ ከጎናችን ነን። ይህን የአካባቢውን ህብረተሰብ መጠየቅ ትችላላችሁ። ሁሉም ማድረግ የሚገባን ነገር በሙሉ እናደርጋለን። በሁሉ ነገር መሳተፍ በሚገባን ነገር 24 ሰዓት ያለ እንቅልፍ ተሳትፎ አድርገን በዚህ አሁን በጸጥታውን ጉዳይ ያለምንም እንቅልፍ ጥረት እያደረግን ክትትል እያደረግን ችግሮች ሊመጡ ሲሉ እንዲከሽፉ እየሰራን ያለ ነው። የሁለታችሁ የተመለሰ ይመስለኛል። ሌላ ከፍተኛ የሀገር መሪዎችና ከፍተኛ እንግዶች እናንተ ጋር ይመጣሉ እና አንተ ብዙ ጊዜ እየቀረብክ ታስተናግዳለህ። አዎ፣ አብዛኛው መሪዎች እኛ ጋር ይመጣሉ፣ ያርፋሉ። በትክክልም ራሴ ቀርቤ አስተናግዳለሁኝ። አርባ ምንጭ የሚመጡበት ምክንያት የአርባ ምንጭ ተፈጥሮ ሀብት ነው። ቅድም እንዳልኳችሁ ነው። የአባያ፣ የጫሞ፣ የአርባ ምንጭ ጫካው፣ ፓርኩ፣ የሰላሙ ሁኔታ ነው። እኔ ጋብዣቸው ሳይሆን እነሱ ራሳቸው ናቸው የሚመጡት። እንዲመጡ ያደረጋቸውም የአካባቢው ህብረተሰብ የተፈጥሮ ሁኔታና የአካባቢው ህብረተሰብ የፍቅር ነው። ህዝቡ የፍቅር ህዝብ ነው። ሰውን ይወዳል፣ ይቀበላል። ከመሪዎችም ውጭ የረዥም ዓመት እኛ ጋር የቆዩ VIP እንግዶችም አሉ። እነሱንም በፍቅር ነው ሲያስተናግድ የነበረው እና ይሄ መሪዎች ይመጡ ለዛ ነው። እና በድፍረት እኔ ጋር ሲመጡ ተናግሬያቸው አላውቅም ምንም ነገር ከማስተናገድ ውጭ። ምንም አንዳንድ ስብሰባዎች ላይ ምናምን ተናግሯል ብላችሁ ሰምታችሁ ይሆናል እንጂ እኔ ጋር በመጡበት ጊዜ ምንም አላናግራቸውም። እንግዶቼ ናቸውና ማስተናገድ ነው ማስተናግደው። የውጭ ምንዛሪ ምንድን ነው? እንዴት ነው ከውጭ አንዳንድ ዕቃ የምታስገቡት የምትሉ፣ የእኛ ስራችን አንዱ የውጭ ምንዛሪ ምንጭ ነው። የውጭ ምንዛሪ የምናገኝበት ነው። በሆቴላችን የውጭ ምንዛሪ እናገኛለን። በሚሊዮኖች የሚቆጠር ነው። በዚህ ከከፈትን ጀምሮ ቢያንስ ወደ 20 ሚሊዮን ምናምን የሚደርስ አስገብተናል በህጋዊ መንገድ። ስለዚህ አሁንም ያንን ጥረት እየተጠቀምን እያደረግን ነው። ኤክስፖርት ለማድረግም ጥረት እያደረግን ነው። አሁን በቅርብ ጊዜ እርሻ አለን፣ ሙዝ፣ የሙዙን እርሻ ኤክስፖርት ለማድረግ እንደውም ነገ ከሀገር እወጣለሁ agreement ለመፈራረም በኤክስፖርት ችግሮችን ለማቅለል ነው። እና ሁሉም ነገር መፍትሄ ያለው ነው። የኛ እድገታችን ችግሮች ይገጥሙናል። ይሄ company በሙሉ ያደገው ቅድም እንደጠየቀኝ ችግሮች ሲመጡብን ነው። ችግሮችን ወደ መፍትሄ ነው የምንለውጠው። መኪና ኪራይ ነበረን፣ ጋራጅ ስናስገባ ተቸገርን፣ ጋራጅ ከፈትን። መለዋወጫ ስንገዛ ችግር ገጠመን፣ መለዋወጫ import ማድረግ ጀመርን። Tour ጀመርን፣ ሆቴል ስንቸገር ሆቴል ከፈትን። ለሆቴሉ ምግብ በየቦታ መግዛት ሲያቅተን እርሻ ጠየቅን፣ እርሻ ማረስ ጀመርን። ዶላር አሁን ሲቸግረን ቡና ኤክስፖርት ማድረግ ጀመርን። አሁን South Korea እያደረግን ያለ ነው። አሁን ሙዙንም እያደረግን ያለ ነው። የኛ ሁልጊዜ ችግር ሲመጣ ችግሩን ወደ መፍትሄ መቀየር ነው። Principle ኣችን give up ማድረግ የለም። ሞት አለ ብለን ሞትን አንጠብቅም። ወደ መፍትሄ መሄድ ነው። Staff ኦቼ ያን ነው ዛሬም እዚህ ቃል የገባ ነው። ቅድም ከ management ኦቹ ጋር ይሄ ነው ባህሪያችንም ይሄ ነው። ሽንፈትን አንወድም፣ አንፈራም። ሞት አለ ብለን መጀመሪያ አንሞትም። ሞትም ቢመጣ እንጋፈጣለን አናታችን ላይ ስላለ። ከፍተኛ የሀገር መሪዎችና ከፍተኛ እንግዶች እናንተ ጋር ይመጣሉ እና አንተ ብዙ ጊዜ እየቀረብክ ታስተናግዳለህ። አዎ፣ አብዛኛው መሪዎች እኛ ጋር ይመጣሉ፣ ያርፋሉ። በትክክልም ራሴ ቀርቤ አስተናግዳለሁኝ። አርባ ምንጭ የሚመጡበት ምክንያት የአርባ ምንጭ ተፈጥሮ ሀብት ነው። ቅድም እንዳልኳችሁ ነው። የአባያ፣ የጫሞ፣ የአርባ ምንጭ ጫካው፣ ፓርኩ፣ የሰላሙ ሁኔታ ነው። እኔ ጋብዣቸው ሳይሆን እነሱ ራሳቸው ናቸው የሚመጡት። እንዲመጡ ያደረጋቸውም የአካባቢው ህብረተሰብ የተፈጥሮ ሁኔታና የአካባቢው ህብረተሰብ የፍቅር ነው። ህዝቡ የፍቅር ህዝብ ነው። ሰውን ይወዳል፣ ይቀበላል። ከመሪዎችም ውጭ የረዥም ዓመት እኛ ጋር የቆዩ VIP እንግዶችም አሉ። እነሱንም በፍቅር ነው ሲያስተናግድ የነበረው እና ይሄ መሪዎች ይመጡ ለዛ ነው። እና በድፍረት እኔ ጋር ሲመጡ ተናግሬያቸው አላውቅም ምንም ነገር ከማስተናገድ ውጭ። ምንም አንዳንድ ስብሰባዎች ላይ ምናምን ተናግሯል ብላችሁ ሰምታችሁ ይሆናል እንጂ እኔ ጋር በመጡበት ጊዜ ምንም አላናግራቸውም። እንግዶቼ ናቸውና ማስተናገድ ነው ማስተናግደው። የውጭ ምንዛሪ ምንድን ነው? እንዴት ነው ከውጭ አንዳንድ ዕቃ የምታስገቡት የምትሉ፣ የእኛ ስራችን አንዱ የውጭ ምንዛሪ ምንጭ ነው። የውጭ ምንዛሪ የምናገኝበት ነው። በሆቴላችን የውጭ ምንዛሪ እናገኛለን። በሚሊዮኖች የሚቆጠር ነው። በዚህ ከከፈትን ጀምሮ ቢያንስ ወደ 20 ሚሊዮን ምናምን የሚደርስ አስገብተናል በህጋዊ መንገድ። ስለዚህ አሁንም ያንን ጥረት እየተጠቀምን እያደረግን ነው። ኤክስፖርት ለማድረግም ጥረት እያደረግን ነው። አሁን በቅርብ ጊዜ እርሻ አለን፣ ሙዝ፣ የሙዙን እርሻ ኤክስፖርት ለማድረግ እንደውም ነገ ከሀገር እወጣለሁኝ agreement ለመፈራረም በ export ችግሮችን ለማቅለል ነው። እና ሁሉም ነገር መፍትሄ ያለው ነው። የኛ እድገታችን ችግሮች ይገጥሙናል። ይሄ company በሙሉ ያደገው ቅድም እንደጠየቀኝ ችግሮች ሲመጡብን ነው። ችግሮችን ወደ መፍትሄ ነው የምንለውጠው። መኪና ኪራይ ነበረን፣ ጋራጅ ስናስገባ ተቸገርን፣ ጋራጅ ከፈትን። መለዋወጫ ስንገዛ ችግር ገጠመን፣ መለዋወጫ import ማድረግ ጀመርን። Tour ጀመርን። ሆቴል ስንቸገር ሆቴል ከፈትን። ለሆቴሉ ምግብ በየቦታ መግዛት ሲያቅተን እርሻ ጠየቅን፣ እርሻ ማረስ ጀመርን። ዶላር አሁን ሲቸግረን ቡና ኤክስፖርት ማድረግ ጀመርን። አሁን South Korea እያደረግን ያለ ነው። አሁን ሙዙንም እያደረግን ያለ ነው። የኛ ሁልጊዜ ችግር ሲመጣ ችግሩን ወደ መፍትሄ መቀየር ነው። Principle ኣችን give up ማድረግ የለም። ሞት አለ ብለን ሞትን አንጠብቅም። ወደ መፍትሄ መሄድ ነው። Staff ኦቼ ያን ነው ዛሬም እዚህ ቃል የገባ ነውም ቅድም ከ management ኦቹ ጋር ይሄ ነው ባህሪያችንም ይሄ ነው። ሽንፈትን አንወድም፣ አንፈራም። ሞት አለ ብለን መጀመሪያ አንሞትም። ሞትም ቢመጣ እንጋፈጣለን አናታችን ላይ ስላለ። እሺ፣ እጅግ በጣም አመሰግናለሁ ስለመጣችሁ፣ እግዚአብሔር ይስጥልኝ።